ጥቃት፣ ሰቀቀን፣ እንባ በድሬዳዋ ነዋሪዎች ላይ በሚል ርዕስ ክፍል 1 ፕሮግራም መስራታችን የሚታወስ ነው። ታዲያ በክፍል 2 ሌላ ፕሮግራም እንደምንገናኝ ቃል በመግባት ቀጠሮ መያዛችንም እንዲሁ። አዎ፣ በክፍል 1 ጥቃት፣ ሰቀቀን፣ እንባ በድሬዳዋ ነዋሪዎች ላይ በተሰኘው ፕሮግራማችን በሀገራችን የፖለቲካ ትኩሳት ምክንያታዊ ሰበብ በሚያገረሹና ብሎም በዓላትን አስታከው በተነሱ ግጭቶች ተጎጂ የሆኑ የማህበረሰብ ክፍሎችን በማነጋገር ቆይታ አድርገን ነበር። በወቅቱም የድሬዳዋ ወጣቶች ህብረት ለተጎጂዎች የተወሰነ ነገር ቢሸፍንላቸው በሚል እርዳታ ማድረጉንም አያይዘን አቅርበናል። ዛሬ ደግሞ የድሬዳዋ ወጣቶች ህብረት አባል በመሆኔ ብቻ የተለያዩ ጉዳትና ጥቃት ደርሶብኛል ያለንን ግለሰብ ይዘን ቀርበናል። ወጣት ወንደሰን ይባላል። የድሬዳዋ ተወላጅና የድሬዳዋ ወጣቶች ህብረት አባል ነው። በህብረቱም የተለያዩ ለውጥ ያመጡ ተግባራትን ከውነናል ብሎናል። ነገር ግን ከቅርብ ጊዜ ወዲህ ነገሮች እየተለዋወጡ መጡ። እንዴት ሲባል ወንደሰን ይመልሳል። የተወሰነ ቆይታ አድርገናል ከሱ ጋር።
እሺ፣ ያው ከዚህ በፊትም እንዳወራ ነው እንደዚህ ትግል ውስጥ ስትገባ ብዙ ጊዜ እንደዚህ አይነት ነገር እንደሚያጋጥምህ ይታወቃል። አምነህበት ነው መግባት ያለብህ። እንደዚህ አይነት ትግል ያው condition ኑ የሚመጣበት condition ከአንተ አልፎ ቤተሰቦችን ሲያጠቃብህ ነው የሚሰማህ ማለት ነው። እንደዛም ሆኖ በግሌ ነገሮች እንኳን በግሌ ቢመጣብኝ ምንም አይደለም ነበር። ግን በቤተሰብ ሲመጣ ትንሽ ስሜቱ ትንሽ ከፍ። ስለዚህ እንደዚህ አይነት ነገር እንደሚመጣ የተወሰነ ደረጃ አውቀው ነበረ። አሁንም ወደፊትም ይመጣል ብለህ ስትይዝ ነው ትግልን በጣም አምነህበት ስትገባ ትግል ለምንም ነገር ቢመጣ የበሬ ምን የግንባር ስጋ እንኳን ብትሆን ነገሮች ቢመጡ እንደምታልፋቸው ይታወቃል። እና የነበረውን condition ያው ጀዋር ተከብቤ ያለው ባለ ማክሰኞ ምሽት ጀዋር ተከብቤ ያለው አለ። በነጋታው 12 ሰዓት አካባቢ ላይ ነው ነገሮች እየተለዋወጡ መጡ። እኔ በአጋጣሚ ምንም መረጃ የለኝም ነበረ። ለአንዳንድ ጉዳዮች ብዬ ማህበራዊ ድረገጼን ዘግቼው ነበር እና እኔም በማህበራዊ ድረገጽም አላየሁትም ነበረ። ከዛ በሆነ አጋጣሚ ባለቤቴን ይዤ በሞተር ሳይክል ወጣሁ። ከዛ ገንደ ተስፋ ነው የምኖረው። እንግዲህ ገንደ ተስፋ በቃ almost የታክሲ መጨረሻ መሀል ነው ማለት ነው። ከዛ በፊትም ብዙ አይነቱ ነገሮች ይመጡ ነበር። መዛት አለ፣ ከዚህ ሰፈር መውጣት አለብህ፣ ይሄ ሰፈር የቄሮ እንጂ የሳተናው አይደለም፣ መውጣት አለብህ። ዛቻዎች ይመጣሉ። ግን ያው ከጊዜ ወደ ጊዜ ይለወጣሉ። ትግልም እንደዚህ እያየ ስትሄድ ነው። ተነጥለ ለብቻ ስትመጣ መሆን የለበትም። እነሱም ወይ ደግሞ የሚቀናቀኑ ሰዎች ውስጣቸውን በማወቅ መሀላቸው ተቀምጠ ትግሉ የተሻለ አይነት ለአንተም ጥንካሬ ይሆናል በሚል አውቄ ለብዙ ጊዜ ተቀምጬ ነበር። እነሱ ለካስ ነገሩን ተዘጋጅተዋሉ። እኔ ባለቤቴን አስቀምጫት ወደ ስራዬ እመለሳለሁ። ነገሮች በጣም በአጭር ሰዓት ውስጥ እየተለወጡ መንገድ መዘጋት፣ ተኩስ መስማት ጀመር። ትልቋ ልጄ 7 ዓመት ነች፣ አንደኛ ክፍል ተማሪ ነች። እሷ ጀሩሳሌም ትምህርት ቤት አስገብተናት ነው እሷ በቃ የወጣሁት እና ሚስቴ ባለቤቴ ደወለችልኝ። ቶሎ በል ትልቋ ልጄ ሴቷን ይዘህ ወደ ግንፊሌ ይዘህልኝ ሂድ እና አያቷ ጋር ማለት ነው የእሷ እናት ጋር ይዘህልኝ ሂድ፣ እኔ ገብቼ ትንሹ ልጅ ላውጣ፣ ያለው ሁኔታ ጥሩ አይደለም አለችኝ። እሺ አልኩኝ። እኔ ሄጄ ጀሩሳሌም ትምህርት ቤት ነበር የምትማረው። ትምህርት ቤት ልጅቷን አወጧት፣ ወደ እናቷ ቤት ወሰድኳት። እሷ በዛ ፍጥነት ቀጥታ ወደ ገንደ ተስፋ ሄደች። ልክ ገንደ ተስፋ ስትደርስ ታክሲ ቆሟል። በእግሯ ነው የገባችው። ነገሮች ተለዋውጠዋሉ። በየመንገዱ ላይ ያሉ ቤቶች ሁሉ በድንጋይ ይመታሉ፣ መስታወት ይሰባበራል። በጣም ተለውጧል። ግን ያላት አማራጭ ትንሹ ልጅ 2 ዓመት ልጅ 3 ዓመት ልጅ ስለነበረ ሰብራ እንደምን ብላ ውስጥ ገባች። ልክ በር ቤት እንደገባች መግባቷን ሲያረጋግጡ በድንጋይ ቤቱን መቀጥቀጥ ጀመሩ። ከዛ በሩን መደብደብ ሲጀምሩ እሷ ደነገጠች። ከዛ በኋላ ሽማግሌ መስለው እንደገና ሁለተኛ ዙር መጥተው አንኳኩ እና እኛንን ምንም ችግር የለም አይን አበባ ክፈቺና አነጋግሪን፣ በርሽ መደብደቡን ሰምተን የመጣ ነው። በሩን ስትከፍት ከሽማግሌዎቹ ጋር አንድ ላይ ሴቶቹ ገቡ። ሌላ የተዘጋጀ ነገር ነበር። ባጃጅ ተዘጋጅቶ እኔ መኖር አለመኖር ሞተር ሳይክል ስለነበረ ሞተር ሳይክል አለ ወይ የለም ነው እየጠየቁ ያሉት።
ሆን ተብሎ በጥናት
በጥናት በስነ ስርዓቱ ሞተር ሳይክሏ አለች ካሉ ውስጥ እንኖራለን። ባጃጅ ተዘጋጅቶ ገመድ ተዘጋጅቶ እኔን ከገደሉ በኋላ እግሬ ላይ ገመድ አስረው በባጃጅ እያንፏቀቁ ቪዲዮ ቀርጸው መለጠፍ ነበር የፈለጉት።
ይሄን ነገር በምን እርግጠኛ?
ይሄንን ነገር በምን እርግጠኛ ሆንኩኝ? በሁለተኛው ቀን ደውዬ እዛ ማቀው ልጅ አለ። ወላሂ ወንድዬ አንተ አላህ ይወድሃል፣ እንኳን በወቅቱ አልነበርክ፣ ባለቤትህ አላወቀችም። ባጃጅን ይጅራ እንጂሩ ይህንን ብቻ ነው የፈለጉት። ሂዱና እዩ ማነው ሞተሩን እንጅራ አለ ሞተሩ ወይ የለም የሚለውን ብቻ ሄደሽ አረጋግጪ ነው የተባሉት። ሲያዩ ሞተሩ አይለችም።
እንጂሩ ሲሉ ወንዶች ሸለቆ ነው ቤቱ አይታይም። ወንዶች ማአት ነበሩ። በቃ ካሁን በኋላ የሴት ጉዳይ ነው፣ እኛ እንሂድ፣ ወንድዬ የለም ተብሎ ሄዱ ወንዶቹ። እና በዛን ሰዓት ባጃጅ ሁሉ የተዘጋጀችውን ባጃጅ ሁሉ የተቆመ የተቀመጠ ባጃጅ ነበር። እሱን ሁሉ ነው የነገረው። እና በወቅቱ አለመኖርህ ወንድዬ ቆንጆ ነበር። አንተን ሲያጠቁ ባለቤትም ዝም አትልም። ልጄ ደግሞ ትንሿ መኝታ ክፍል ውስጥ ከሰራተኛ ጋር ተደብቆ ቁጭ ብለው ነበር። ነዳጅም ይዘው ነበረ። እና እኔን ካጠቁ በኋላ ባለቤቴም ዝም አትልም። ባለቤቴን የሚያጠቃሉ፣ ቤቱንም ሊያቃጥሉት ነው የመጡት። ህፃኑ ልጅ ውስጥ ነበረ፣ ሰራተኛም ውስጥ አለው። መኝታ ክፍል ውስጥ ተደብቆ ሽንት ቤት ውስጥ ነው ያሉት። የሚመጣው ነገር አስብ እንግዲህ ፈጣሪ እኔንም ሲያወጣኝ እኔ በአጋጣሚ በዛ በኩል አለመኖሬና ነገሮችን በአንዴ gap ማድረጉ ያ ነው ትልቁ እኔ መውጣቴ በወቅቱ ነው የበጀኝ። ከዛ እሷ ይህንን አይነት ጥያቄ ስጠይቋት ይሄ ሰፈር የነፍጠኛ ሰፈር አይደለም፣ ትወጫለሽ፣ ይሄ የቄሮ ነው፣ ሳተናው ነው ባለቤትሽ፣ ሁላችሁም አሁኑኑ መውጣት አለብሽ። ከየት በምን አድርጌ ነው የምወጣው? ዝም በይ እንዲህ በደንብ በዛ መሀል ላይ ላለው ድንጋይ ወርውረው ጭንቅላቷ መቷት። ሴቶች ናቸው ልብ አድርጎ። ወንዱ እንግዲህ ሄደዋል፣ ወንዶቹ ሄደዋል። መሬት ላይ ወደቀች፣ ደም ይደማል። ከተወሰነ በኋላ ራሷን ስትነቃ ደም ነው መሬት ላይ። እነሱ በሩን ከፍቶ ወጥተዋል። ወጥቶም ራሱ እንደገና የፍራቻ በሩን ይደበድቡታል በድንጋይ። የተወሰነ ደግሞ ከመሀላቸው ተው የሚልም ነበር። ከዛ ስትነሳ ደሟ ነው፣ ደሟ ጠራረገች። ጎረቤት ነበሩ፣ ጎረቤቶቹ ጠሩ። ከዛ በኋላ እስቲ ተረጋጊ የተባለ መከላከያ መጣ። መከላከያዎቹ አስወጡን አለቻቸው። ልውጣ ልጆቼን ይዤ ልሞት ነው ስትላቸው እኛ መከላከያዎች ለማውጣት አይደለም ሰው የመጣ ነው፣ አናወጣሽም፣ እዚሁ ተቀመጪ፣ ከወጣሽ ቤቱን ይዘርፉታል። እነሱ አውቀው ነው። ቅልጥ ብሏል፣ መንገድ ተዘግቷል። በቃ ተኩስ ሁሉ ልውውጥም ነበረ። እንደ ተስፋ ውስጥ ሁሉ እነሱ ላይ ተኩስ ሁሉ የተኮሰባቸው። እኔ በዛ መሀል ላይ በቶኒ በኩል እንድትወጣ ብዙ ጫና እያደረግን ነበር። በተቻለ መጠን የምናውቃቸው መከላከያዎች ነበሩ። እነሱ ተባብረው እንደምንም ብለው ያው አወጡልን ፖሊስ ጣቢያው ድረስ። እኛ ከፖሊስ ጣቢያው ጋር ልጄን እሷን ጨርቅ ልብስ በቃ እንደዚህ በፌስታል ላይ ያዝናት ልብስ ይዘን ወጣ። ይሄ እንግዲህ ማክሰኞ order ሰጠ ጀዋር መሐመድ። ሮብ ዕለት ቤቴ ተደበደበ፣ ሚስቴን መደብደባት። ሐሙስ ዕለት ቤቴ የተዘጋውን ቤት ደብድቦ ደብድቦ ገብቶ ዘረፉት። የዛን ጊዜ ሊያቃጥሉት መጥተው ነበር። ጎረቤት ሆይ በዚህና በጎንና በጎን ያለው በጎረቤት ኦሮሞዎች ናቸው፣ የእኛም ቤት የሚቃጠላል እባካችሁ ብሎ ነው የገባቸው። የእነሱ ቤት እንደሚቃጠል እርግጠኛ ስለሆነ እንጂ ቤቴ ተነጥሎ የወጣ ወይም ደግሞ ከጀርባ ከጎን ሌላ ብሔር ቢሆኑ ከኦሮሞ ውጭ የሆነ ብሔር ቢሆን ኖሮ ይቃጠልብኝ ነበር። በአጋጣሚ የተረፈ የተዘረፈውን ወሰዱ። ይሄ ሐሙስ ዕለት ነው። ዓርብ ዕለት ጠዋት ላይ እኔ ፖሊስ አስፈቅጄ ለአንዴና ለመጨረሻ ጊዜ ስገባ ቤቱ እንዳልነበረ ነው። መስታወት ደቋል፣ ቴሌቪዥን የለም። በቃ almost በቃ ጦጣ ቤቱን አፈራግጦ የወጣ ቤት ነው የሚመስለው። የሚያቀታቸው በእጃቸው ይዞ መሄድ የሚያቀታቸውን ትለውልኝ ነው የሄዱት። በቃ almost ይሄ ምንድነው ሶፋ ምናምን ነው በቃ። ከዛ ውጭ ያለ ግን ቤቱን መሰባበር እንደውም አንዳንድ ጊዜ ሳየው የቅናት መንፈስም ነው የሚመስለው። ወስዶ እንኳን
እዚህ ጋር ልጠይቅና ከዚህ በፊትም እንደዚህ አይነት ችግር ተከስቶ ነበር። በአጥር ነው በግንብ በለማመጥ አጫውተናል እና የሳተናው አባሎች ላይ እንደዚህ አይነት ጥቃት ይደርሳል። ሳተናው እኛ አሁን በተደጋጋሚ የሚዲያ ሽፋንም ሰጥተነው እናውቃለን። ሆኖም ግን መልካም ነገሮችን በጎ ነገሮችን ነገር ሲያደርግ ነው የምናየው። ምንድን ነው የጥቃቱ ሳተናው በተለይ የሚጠቃበት ምንድን ነው መንስኤው ምክንያት?
ይሄ ምክንያቱ ወደድንም ጠላም በህልውናቸው ጉዳይ ላይ መጣ ብሎ ነው እነሱ የሚያስቡት። እኛ ስንነሳ 40 40 20 መቆም አለበት። ማንኛውም ሰው የሆነ የድሬዳዋ ልጆች ሰው የሆነ ድሬዳዋ ላይ ያለ ሰው የትኛውም ህገ መንግስቱ የሚለውም ራሱ እኮ አካባቢ ያለ ሰው አካባቢ ተጠቃሚ ነው የሚባለው። ድሬዳዋ ላይ ያለን መጀመሪያ የድሬዳዋ ህዝብ መጠቀም ያለበት። ስንነሳ ይሄንን የተነሳ ነው። የድሬዳዋ ህዝብ ደግሞ እነማን ነው? ብሔር ምናምን የማናቅ ሰው ነው። እነሱ ደግሞ በብሔራቸው መጠቀም ያደርገውታል። ያ ነገር ሊቆም ነው። ስለዚህ እኛ በህልውናቸው የመጣን አድርገው ነው የሚወስዱት። እኛ ግን እንደዛ አይደለም። እንደሚታወቀው ማንንም ሰው ይጠቀም ብለን የተነሳ ነው። እኛ ስልጣን ፈልገን አይደለም የተነሳ ነው። እዚህ ቦታ ላይ ይገባናል ጥያቄ አይደለም። ግን እነሱ በህልውናቸው ላይ ስለመጣን ያላቸው አማራጭ እኛን የማጥፋት ስራ ነው የሚሰሩት።
ከግጭት ብጥብጥ ምንም ነገር እንደማይገኝ ከላይ ማለትም ከክፍል አንድ ጀምሮ ያቀረብናቸው ፕሮግራሞች ያሳዩናል። እስኪ ከዛ ወጣ እንበልና ሰብአዊነትን ደግሞ እንመልከት። እኛው በፈጠርነው ሰበብ እየተጋጨን እየተጎዳዳን የራሳችንን ወገን እርዳታ ጠባቂ ከማድረግ ይልቅ ስንት ሰብአዊነት ከኛ የሚሹ መስራት እየፈለጉ ግን ያልቻሉ ከወዲያ ወዲህ መንቀሳቀስ ያቃታቸው ብሎም አልጋቸውና አልጋቸው ብቻ ብቸኛ ጓደኛቸው የሆነ ስንቶች አሉና ከጎናቸው ብንቆም፣ ልክ እንደ እህቴ አይነቶቹ ሰውን ለመጉዳት ሳይሆን ሰውን ለመርዳት ሰው፣ አዎ ሰው መሆን ብቻ በቂ ነውና።
ይሄ እንትን
ብሩ ተስፋ የሚባሉ ሌሎች ናቸው። እነዛ ቀሩ።
እነዛ ምንድን ነበር ስማቸው?
እነዛ ስካውቶች ነበሩ።
ስካውት፣ አዎ ስካውት የሚባሉ ነበር። ምግብ እየመጡ ይሰሩልሽ ነበረ።
አዎ፣ እነሱ ቀሩና አሁን ብሩ ተስፋ የሚባሉ ልጆች አሉ። እነሱ ናቸው የሚረዱ።
ሴቶች ናቸው?
ሴቶችም ወንዶችም ናቸው።
Okay። ምግብ ምናምን ያበሉሻል?
አዎ።
ይሰሩልሻል?
አዎ፣ ገላዬን ያጥቡኛል፣ ቤት ያጸዱልኛል፣ ልብስም የሚያጥቡልኝ እነሱ ናቸው።
Okay። እነሱ ናቸው። ምግብ አብልተውሽ ይሄዳሉ?
አዎ ይመጣሉ።
ይመጣሉ።
እና እንትን እዛ ፊዚዮቴራፒ የምሰራበት አቆምኩኝ።
አዎ፣ እሱ ውድ ነበረ።
አዎ በፊት 3 ነበረ፣ አሁን 6000 አደረገብኝ እሱ።
ኧረ በረክ። አዎ።
የት ነው ድል ጮራ?
አይደለም፣ ቤት እዚህ እየመጣ ነው።
እሱን ትቼ እኮ ሌላ ጀመርኩ።
ኧረ ሌላ ጀምረሽ ነው?
እዛ እየወሰዱ ነበር የሚያሰሩኝ።
አዎ።
እዛም በቃ አልቻሉም፣ ልጆቹም ይማራሉ። ሳንቲሙም ሲጨምር ተው ነው። አሁን ቤት ውስጥ እንደ exercise ሰጥቶኝ እሱን ያሰሩኛል።
Okay።
የደራረቀው እንዲላቀቅ ተብሎ exercise አለ፣ ያሰሩኛል እሱ።
አዎ አዎ።
አሁን ባለፈው መተን ካየንሽ አሁን የተሻለ ነገር እናያለን።
አዎ አሁን ደህና ነኝ።
እጅሽም ከበፊቱ መንቀሳቀስ ጀምሯል
አዎ ይኸው ጣቴ ነው አልታጠፍ ያለው ይንቀሳቀሳል እና ይሄ ክንዴ ምናምን አይታጠፍም።
እንጂ ሌላው ይንቀሳቀሳል።
Okay።
እግሬም አይረግጥም፣ ውስጥ እግሬ እንትን ብሏል።
ምን ምን አይነት ለውጦች አሉ ያለፈው?
አሁን ያው የሞተው እንዲህ በድና ነበረ፣ እሱ ትቶኛል።
ትቷል።
ህመምም የለውም አሁን። ግን ያው መቆምና መብላት ምናምን አልችልም አሁን። እጄ ያልሰራ አለኝ፣ ጣቶቼ ደራረቁ የደራረቁ።
እሱም በሂደት ይስተካከላል።
አዎ። እና
ዶክተር ታያለሽ አንዳንድ ጊዜ ዶክተር?
አሁን አላይም።
Okay።
ያው እንትን ፊዚዮቴራፒ ነበር ያዘዙልኝ። አሁን ህመምም ስለሌለው ሄጄም አላውቅም።
Okay።
ሲሄድም ያው ብር ስለሚያስፈልግ።
አዎ ብር ይጠይቃሉ።
አዎ እንጮራን እንትን አይሉም። እዚህ የግል ነበር በፊት የምታከመው።
አዎ አዎ።
አሁንም በቃ ተውኩት። ከዛ በኋላ ህመሙም ሲጠፋ exercise እንትን ስር ያለኝ ፊዚዮቴራፒ እሱ ያዘዘልኝ ቦታ ነበር የጀመርኩት ልጁን ትቼ። አሁን ልጁም ያው 6000 ነበር እኮ ቤት ውስጥ ስለሚመጣ 6 ነበር፣ እዛ 3 ነበር የሚያሰራኝ።
ልጁ ውድ ነበር አይደል?
አሁን 6000 ያስገባብኝ እሱ። አሁን አንድ 20 ቀን 25 ቀን ይሆነኛል ከተውኩ ራሱ።
Okay።
ህመሙ ቢጠፋም ግን የግድ አስፈላጊ ነገር ነበር።
አስፈላጊ ነው።
አንዳንዴ ምክንያቱም ፀሐይ ላይ መውጣት ያስፈልግሻል።
አዎ ያስፈልጋል እሱ።
እንትና ማነች ለምለም መድኃኒት ያስፈልጋታል ብሎ ነበረ። ቫይታሚኖች ያለቀብሽ ምን ምንድን ነበሩ?
ምንም ወስዶ አልነበረም። እንዲህ ሳማክር ነው ውሰጂ ያሉኝ እና ምንም አልጀመርኩም ነበር።
ውሰጂ ብለው ያሉሽ እንጂ አልጀመርሽም ነበር።
መድኃኒት ምንም የለኝም ነበር።
አዎ አዎ አዎ።
ሳማክር እንደዚህ አይነት ነገር አሉ አሉኝ።
ጥሩ ነው፣ ይረዳል። አዎ።
ለዛ ነው እንደሷ የነገርኳት።
Okay። ይኸውልሽ መጀመሪያ እሷ ያለችው ይሄ ነው።
አዎ።
ለአጥንትሽ፣ ለ joint ኦች፣ ለደም ስሮችሽ የሚረዳ ነው። Okay። 180 አለው ውስጡ።
እሺ።
በቀን አንድ ነው የምትወስጂው።
እሺ።
Okay።
እሺ።
ሁለት አደረግኩልሽ ሰው ላይገኝ ስለሚችል ለአመቱን ሙሉ እንዲሆንሽ ማለት ነው።
እሺ።
Okay። ይሄ ደግሞ ካልሲየም ነው ለአጥንትሽም ያው ብዙ ንቅናቄም ስለሌለሽ ይረዳል። 120 አለው ውስጡ። እሺ። እና ሁለት አድርጌልሻለሁ። እሱ ነው ሁለት አድርጌልሻለሁ። እና ይሄንንም አንድ ይሄንንም አንድ በቀን ውሰጂ።
በቀን አንዳንድ ነው የምወስደው?
አዎ አዎ፣ በቀን አንዳንድ ውሰጂ ይላል ላዩ ላይ።
እሺ።
ይሄ እንደውም ይኸውልሽ ሶስት በቀን መውሰድ ትችላለሽ።
ይሄኛው?
አዎ፣ ጠዋት፣ ምሳ እና ልተኝ ስትይ ማለት ነው።
ማታ፣ 6 ሰዓት። እሺ።
3 per day ይላል።
እሺ።
ውሰጂው 3 per day ምንም አይደለም።
እሺ።
ገባሽ?
እሺ።
እንልካለን። እሷም ሌላ ሰው ስታገኝ እንልክልሻለን።
እሺ። እሺ።
ሰው በተገኘ ቁጥር እንሞክራለን።
እሺ። እሺ።
Okay።
እሺ።
Okay። ትንሽ ፍራንክም እንስጥሽና
እሺ።
1000 የሆነ ቦታ ላስቀምጥልሽ።
አንዳንድ ነገር ከጠቀመሽ እንኳን ይሄ ነው።
እሺ፣ አመሰግናለሁ። እሺ።
እነዚህ ብሩህ ተስፋ የሚባሉትን ታገናኝኛለሽ?
እሺ አለኝ።
ቁጥራቸው አለሽ? እሺ፣ የት ነው ያለው ቁጥሩ?
ስልኬ ላይ አለ። ቆይ።
ቀስ በይና እሱ ያድርግልሻል። እሺ ንገሪኝ።
09 48 29 11 19።
ያው ሳተናው ከዚህ በፊት የዊልቸር ድጋፍ አድርጎልሻል።
አዎ።
አሁንም የተለያዩ መድኃኒቶችን ያው እዚህ በድጋፍ መልክ ላንቺ ሰጥቷል። ሌሎች አካላትም ድጋፍ ያደረጉልሽ ነበር። አሁን አንዳንድ የሕክምናዎች ተቋርጠውብሻል እንደሰማሁት እና ያው ምን እርዳታ የምጠይቂው ነገር ድጋፍ ስለሚያሻሽ
አዎ። አዎ።
ማለት የምትፈልጊውን ነገር ካለ።
ማለት
አዎ፣ ያው ተነስቼ ካልሰራው ሰው ካልረዳኝ መብላትም አለ አይደለ?
አዎ።
ሕክምናም አንዳንዴ ያስፈልገኛል ግዴታ ዶክተር ቢከታተለኝ ጥሩ ነው። ያንንም አሁን የአጥንት ስፔሻሊስት ራሱ ይሽ ተብዬ ነበረ። በፊት የሚከታተለኝ ዶክተር ብሎኝ ግን የምሄድበት ሳንቲም ስለሌለኝ ነው ያልሄድኩት።
የት ነው ያለው እሱ?
ሀረር ነው።
ሀረር ነው።
ሀረር እና እዚህ የማርያም ወርቅ አለ ብለውኝ ነበረ።
እሺ።
እና እንትን ማሽን መነሳት አሁን የሀረሩን ሳናግረው ብዙ እንደ አዲስ ነው ሕክምናው መታየት ያለበት ነው ያለኝ። ግን በቃ እንደዛ ሲለኝ ተስፋ ቆርጬ ነው የሀረሩን የቀረሁት።
ስሙን ታውቂዋለሽ? የሀረር መንግስቱ።
አዎ፣ ዶክተር መንግስቱ።
Okay።
አናግሬው ስልኩን ሰው ሰጥቶኝ ያለውን ሁኔታ ሰው ነግሮልኝ ደውዬለት ነበረ። ነይ ብሎኝ ልሄድ ያልኩ ቀን የሆነ ሰውዬ በመኪና ወስድሻለሁ ብሎኝ የኔ ቤት ባለቤት ሊረዳኝ ብሎ ነበረ። የዛን ቀን ረብሻ ሆነ ቀረውኝ።
ኒቢት ሆቴል ነው።
አዎ፣ ቀረውኝ በትራንስፖርት ሊረዳኝ ማለት ነው። እሱም ሳናግረው ደውዬ ረብሻ ሆኖ ቀረው እንዴት ትላለህ ምናምን ብዬ ሳናግረው ዶክተሩን እንደ አዲስ ያለበለዚያ አዲስ አበባ ያለው ዶክሜንትሽ መምጣት አለበት ነው ያለኝ። ያንን ደግሞ ማግኘት አልችልም። እዚህም የማርያም ወርቅ አለ ብለውኝ ነበረ። ያው ግዴታ እንደ አዲስ ስለሚሉ የመጀመሪያ ኬዜን ስለማያውቁት መሄድ አልቻልኩም ሳንቲም ስለሚያስፈልግ ብዬ እንጂ ሕክምና ቢደረግልኝ ለእኔ ጥሩ ነው። ጸጥ ብሎ ከመተኛት ይሄ ፊዚዮቴራፒውንም የሚከፍልልኝ ስለሌለ ነው ያቆምኩት። እንጂ ያው ተነስቼ ካልሰራው የሚደጉመኝ ሰው የለም።
ስለዚህ ድጋፍ ያሻል ማለት ያሻል።
ያው የሚረዱኝ ሰዎች አንዳንድ ሰዎች እየመጡ በሚሰጡኝ ሳንቲም ነው የምኖረው።
እና ምን ማለት ትፈልጊያለሽ በአጠቃላይ?
እኔ የሚረዳኝ ባገኝና ሕክምናውንም ባገኝ ደስ ይለኛል።
Okay።
ሕክምና ማድረግ አለብኝ።
የአዲስ አበባውን መድኃኒት እንዴት የጀመርሽውን ወረቀት እንዳልሽው እንዴት ለማግኘት ይከብዳል?
ማግኘት አይቻልም፣ ይከብዳል።
ለምን እዛ ሰው የለም?
ሴትየዋም አሁን እዛ ዶክተር አለች እዛ ስትከታተለኝ የነበረችው ስልኳን ሰጥታኝ ነበር የመጣሁት። ትላንትም ደውዬላት ነበረ። እንዲህ መድኃኒት ምናምን ሊልኩልኝ አስበዋል መጥቶልኛል እጄ አልገባም አልኳት። ለእሷም በቃ ፎቶ አንስተሽ ላኪልኝ አለችኝ። እሷም ያለችኝ ሕክምና የሚከታተልሽ ዶክተር ቢያይሽ ጥሩ ነው ነው ያለችኝ። እሷ ያለው አሁን የቀረውን ነገር ሕክምና ያስፈልገዋል። እንደዚህ ደረጃ ነው ማለትም አልችልም። ያው እለት እለት በእለት የማየው ለውጥ ነው እንጂ አሁን መጥተው ልጆቹ እንኳን ካላንቀሳቀሱኝ ከቀሩ ሰውነቴ የመድረቅ እንትን አለው። ካልተንቀሳቀሰ አዎ ልጆቹ አሁን ትምህርት ቤት ሲሆኑ የማይመጡበት ቀን አለ።
በየቀኑ
አሁን ያኔ ካልሰራሁኝ በቃ እታመማለሁ።
ድርቅ ትያለሽ፣
አዎ ካልተንቀሳቀሰም ያመኛል።
ያምሻል።
ሌሊት ስገላበጥ ስተኛ ያመኛል። ይኸው ሕክምና ያስፈልገኛል። የሚረዳኝ ባገኝ።
ስለዚህ አቅም ያላቸው ወገኖች እንዲረዱሽ ጥሪሽን ታቀርቢያለሽ ማለት ነው።
አዎ እንዲረዱኝ። አዎ።
እሺ እንግዲህ እግዚአብሔር ከአንቺ ጋር ይሁን።
አሜን።
እንከታተልሻለን። እኛ ተስፋ አለን፣ ይሻልሻል የሚል ተስፋ አለን።
እሺ እሺ። አዎ ከእግዚአብሔር ጋር አዎ።
እንግዲህ ከእግዚአብሔር ጋር አዎ፣ እግዚአብሔር መድኃኒቱን ይስጥሽ።
አሜን አሜን።
እሺ እንደውላለን፣ እንጠይቅሻለን።
እሺ።
የሚመለከተውም አካል ደግሞ እያየ እንግዲህ መርዳት የሚፈልግ ካለ
እኛ በሚዲያም ያው ድጋፍ የሚፈልግ ካለ ስልክሽንም በዚህ ስልክ
ስልክ ቁጥርሽን።
እሺ።
ቁጥርሽን እኛ በሚዲያ ላይ እናስተላልፋለን።
እሺ።
እኛም ጥሪውን
እሺ።
መርዳት የምትፈልጉ እርዷት የሚል መልእክት አዘል ነገር እናስተላልፋለን።
እሺ እሺ።
እሺ እሺ፣ ሸዋ በቃ ሰላም ሁኚ።
እሺ እሺ፣ እግዚአብሔር ይስጥልኝ።
ቻው፣ ደህና ሁኚ።
እሺ።
ቻው። የት ላድርግልሽ ይሄንን?
ቻው እሺ። እዛው ጋር።
እዛ ጋር
አዎ።
እዚህ ጋር ይሁን።
አዎ ይሁን።
Okay፣ ፎቶ አንስተሽ ደግሞ ላኪ ለዶክተርሽ። ይሄ ቫይታሚን ነው ምግብም ነው።
እሺ እሺ። እሺ። እሺ።
ስለዚህ ለደም ስሮችሽ፣ ለጅማቶቹ እንዲሁም ደግሞ ለአጥንትሽ የሚጠቅም ነው።
አዎ። እሺ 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 ሰላም ሁኑ።
እሺ፣ ቻው፣ ሰላም ሁኚ። Bye።
እግዚአብሔር ይስጥልኝ። እሺ።
እሺ፣ ቻው።
እሺ ቻው።
በርቺ እንግዲህ።
እሺ እሺ።